ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በሱዳን እጅ ተወሮ የሚገኘው የአልፋሽቃ ግዛትን የኢትዮጵያ መከላከያ ሰራዊትና የአማራ ሚሊሻ ዳግም በወሰደው የመልሶ ማጥቃት ሙሉ በሙሉ በሱዳን እጅ ተወስዶ የነበረውን የአልፋሽቃን መሬት ሙሉ በሙሉ መቆጣጠሩን የሱዳን ሚዲያ ዘግቧል። የሱዳን ሚዲያ ዘገባን የማስደምጣችሁ ይሆናል። በተለይም የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ሚሊሻ ጥቃት መፈጸማቸውንና ከፍተኛ ጥቃትም በድንበር ላይ በሱዳን ሰራዊት ላይ መፈጸማቸውን ያመላክታል የሱዳን ትሪቢዩን ዘገባ። ይህንን የሱዳን ትሪቢዩን ዘገባን አስደምጣችኋለሁ። የኢትዮጵያ ሹማምንት እስካሁን በጉዳዩ ላይ ማረጋገጫም ይሁንታም ስህተት ነውም የሚል ነገር እስካሁን አልሰጡም። በጉዳዩ ላይ ከዚያ የተሰማውን መረጃ አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ የሱዳን አንድ ከፍተኛ ባለስልጣን በትናንትናው ዕለት ከአልአረቢያ ጋር በነበራቸው ቆይታ በቃለ ምልልሱም የኤርትራ ጦር ሰራዊት የኢትዮጵያ መከላከያ ሰራዊትን ልብስ በመልበስ በድንበር ላይ ሱዳንን ለመውጋት እንዳኮበኮበ የሚገልጽ መረጃ መግለጻቸውን ተከትሎ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በዛሬው ዕለት ደብዳቤ ለሱዳኑ ጠቅላይ ሚኒስትር አብዱላ ሐምዶክ ደብዳቤ ልከዋል። በጉዳዩ ላይ የኤርትራው ፕሬዝደንት ኢሳያስ አፈወርቂ የላኩትን ደብዳቤ እንዲሁ የማስደምጣችሁ ይሆናል። የምታደምጡት ሌላኛው ጉዳይ ነው። እንዲሁም በህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች በተፈጸመ ጥቃት ዳግም በትግራይ ክልል መብራት መቋረጡ ይታወቃል። በዛሬው ዕለትም መብራት ዳግም ተመልሷል በትግራይ ክልል። ከዚህ ጋር በተያያዘ እንግዲህ የተሰማውን መረጃ አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ዛሬም ጋበዝኳችሁ። ወደ መረጃዎቹ አለፍኩኝ። አሁንም እንደ ሁልጊዜው አብረን እንቆይ። በቅድሚያም ሰበር መረጃ ነው። ሱዳን ትሪቢዩን ከሰዓታት በፊት እንደዘገበው ከሆነ የሱዳን ጦር ሰራዊት ተቆጣጥሮት የነበረውን የአልፋሽካን መሬት የአማራ ሚሊሻና መከላከያው በቅንጅት መልሰው መቆጣጠራቸውን ሱዳን ትሪቢዩን ዘግቧል። እንደ ሱዳን ትሪቢዩን በዛሬ ዘገባው እንደዘገበው ከሆነ በቅርቡ የሱዳን ጦር ወሮ ይዞት የነበረውን የአልፋሽቃን ድንበር መሬት የኢትዮጵያ ሚሊሻና ሰራዊት እንደገና ተቆጣጥረውታል ሲል ነው ሱዳን ትሪቢዩን ያስነበበው። እንደ ሱዳን ትሪቢዩን ዘገባ የአማራ ታጣቂዎች በሱዳን አርሶ አደሮች ላይ ከፍተኛ ጥቃት ማድረሳቸውንና የኢትዮጵያ የመከላከያ ሰራዊት የፌዴራሉ ጦር ለአማራ ሚሊሻ ታጣቂዎችም ድጋፍ እየሰጠ ይገኛል ብሏል። የአማራ ሚሊሻና የኢትዮጵያ መከላከያ ሰራዊት በጋራ ሆነው ይህንን የአወዛጋቢውን የአልፋሽካን የድንበር መሬት መልሰው ከሱዳን እጅ ፈልቅቀው ማስወጣታቸውን በሚመለከትም ሆነ ቦታውን በቁጥጥራቸው ስር ስለማድረጋቸው እስካሁን ከክልሉም ሆነ ከፌዴራል መንግስት የተሰጠ ማረጋገጫ የለም። የኢትዮጵያ ሚሊሻዎች በአወዛጋቢው አልፋሽካ አካባቢ ከፍተኛ ድንጋጤ የፈጠረ የጥይት እሩምታ ማውረዳቸውንና በአካባቢው የሚገኙ የሱዳን አርሶ አደሮች ነገሩኝ ሲል የዘገበው ሱዳን ትሪቢዩን ሚሊሻዎቹ ዘመቻውን ሲያደርጉ የሱዳን ጦር ምናልባትም ጣልቃ ከገባ አስፈላጊውን ምላሽ ለመስጠት በሚል የኢትዮጵያ ጦር ሰራዊት ከባባድ ተሽከርካሪዎችን፣ ወታደሮችም በአካባቢው ተሰማርተዋል ብሏል። በዚህ በሱዳን ትሪቢዩን ዘገባ ላይ የድንበሩ አካባቢ ዋቢ ከማድረግ ውጪ የሱዳን ባለስልጣናት ቃል በዘገባው አልተካተተም። የሱዳን ጦር የተቆጣጠረው የድንበር መሬትም 7 አካባቢዎች ያህል እንደሆኑና በያዘው መሬት ላይም የግንባታ እንቅስቃሴ ሲያደርግ እንደነበረ በተደጋጋሚ ሲዘገብ ቆይቷል። ከቀናት በፊት የአካባቢው አርሶ አደሮች የሱዳን መንግስት በስፍራው ወታደራዊ ግዙፍ የጦር ሰፈር እንዲገነባና በየትኛውም ሰዓት ከኢትዮጵያ ሚሊሻም ሆነ ከኢትዮጵያ ሰራዊት የሚቃጡትን ማናቸውንም ጥቃቶች እንዲመክት ጥያቄ አቅርበው ነበር ያለው ይኸው የሱዳን ትሪቢዩን ዘገባ፣ በተቃራኒው ከኢትዮጵያ በኩል ደግሞ የሱዳን ወታደሮች የኢትዮጵያን ድንበር ጥሰው በመግባት ጥቃት ከመፈጸምም አልፎ ለሶስተኛ ወገን ተጠቃሚነት ሲባል ከኢትዮጵያ ጦር ጋር ጦርነት ውስጥ ለመግባት ሱዳን እየሞከረች ነው በሚል በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በኩል ተደጋጋሚ ክስና እውነታው ሲነገራቸው እንደነበረ ዘገባው አስታውሷል። አምባሳደሩ በወቅቱ የሱዳን ወታደሮች ጥሰው የገቡትን የኢትዮጵያን ድንበር በአስቸኳይ ለቀው እንዲወጡና በቀጣይም ሁለቱን ሀገራት የሚያግባባ ድርድር እንዲደረግ በኢትዮጵያ በኩል ጥረት እየተደረገ እንደሆነ መግለጻቸው የሚታወስ ሲሆን፣ በተደጋጋሚም አቋማችን አንድ ነው፣ የሱዳን ወታደሮች በግድ የያዙትን የኢትዮጵያን ድንበር ለቀው ሳይወጡ ወደ ድርድር አንገባም ማለታቸው ይታወሳል። የአምባሳደሩን ክስ በሚመለከት የሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ በሰጡት ምላሽም የአልፋሽጋን ይዞታ ጉዳይ በግብጽ ግፊት የሚወሰን ሳይሆን ለሱዳናውያን ብሔራዊ ጉዳይ ነው ያሉ ሲሆን፣ ኢትዮጵያ ይዞታው ይገባኛል የምትል ከሆነ ይህንኑ የሚያስረዳ ማስረጃ ይዛ ልትቀርብ ይገባል። በእኛ በኩል ግን በቅኝ ግዛት ዘመን የተፈረሙና የተገቡ ስምምነቶች በእጃችን ላይ ይገኛሉ ብለዋል። ሱዳን ኢትዮጵያ ሳይካለል ለብዙ ዓመታት በቆየው የአልፋሽጋ ይዞታ ጉዳይ ከዚህ ቀደምም ትንሽ ግጭቶች የሚያስተናግዱና ሲፈቱ የቆዩ ቢሆንም፣ ከወራት በፊት ግን የሱዳን መንግስት በተደራጀ መንገድ ወታደሮቹን ወደ ድንበር በመላክ በኢትዮጵያውያን አርሶ አደሮችና ባለሀብቶች ንብረት ላይ ከፍተኛ ውድመት በመፈጸም ጥቃት በማድረስ አካባቢውን መውረሩንና ይህንንም ተከትሎ ከዚህ ቀደም ከነበረው የከረረ የድንበር ውዝግብ በሁለቱ ሀገራት መካከል መነሳቱ ይታወቃል። በዚህ ጉዳይ ላይ ከኢትዮጵያ መከላከያ ሰራዊት፣ ከኢትዮጵያ ጠቅላይ ሚኒስትርና ከሚመለከታቸው አካላት እስካሁን የኢትዮጵያ ጦር ቦታውን ከሱዳን እጅ ስለማስለቀቁም የተሰጠ ማረጋገጫ የለም። ይህ በእንዲህ እንዳለ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለሱዳኑ ጠቅላይ ሚኒስትር የኢትዮጵያን መሬት በሚመለከት መልእክት መላካቸው ተሰምቷል። በሱዳንና በኢትዮጵያ ድንበር መካከል ያለው ውጥረት በሰላም እንዲፈታ ነው ፕሬዝደንት ኢሳያስ አፈወርቂ በደብዳቤው የጠየቁትም። የሱዳን ጠቅላይ ሚኒስትር አብዱላ ሐምዶክ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ የተላከውን የጽሑፍ መልእክት ተቀብለዋል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህና የፕሬዝደንት ኢሳያስ አፈወርቂ የቅርብ አማካሪ አቶ የማነ ገብረአብ ናቸው ለጠቅላይ ሚኒስትር አብዱላ ሐምዶክ መልእክቱን በዛሬው ዕለት ያደረሱት። የኤርትራው ፕሬዝደንት በመልእክታቸው በሱዳንና በኢትዮጵያ ድንበር አካባቢ ባለው ሁኔታ ስጋታቸውን በመግለጽ ሀገራቸው ከድንበር ውጥረቱ ጋር ምንም የሚያገናኛት ነገር እንደሌለ አስታውቀዋል። የቀጠናውን ሰላም መረጋጋትና ደህንነትን በሚያረጋግጥ መንገድ በኢትዮጵያና በሱዳን መካከል ያለው ከፍተኛ ውጥረት በሰላም እንዲፈታም ጥሪ አቅርበዋል። በኤርትራና በሱዳን መካከል ያለው ግንኙነትን ማጠናከርና ማጎልበት አስፈላጊ በመሆኑም ነው ፕሬዝደንት ኢሳያስ አፈወርቂ በደብዳቤያቸው የገለጹት። በትናንትናው ዕለት የሱዳን ሉዓላዊ የሽግግር ምክር ቤት አባል የሆኑት ያሲር አልአታም ከአልአረቢያ ቴሌቪዥን ጋር ባደረጉት ቆይታ የኤርትራ ወታደሮች የኢትዮጵያ መከላከያ ሰራዊት መለዮን ለብሰው አብረው ድንበር ላይ እንደሚገኙ መረጃ አለን ማለታቸውን ተከትሎ ነው የኤርትራው ፕሬዝደንት ለሱዳኑ ጠቅላይ ሚኒስትር ደብዳቤ መላካቸው የተሰማው። በሌላ ዜና በትግራይ ክልል ተቋርጦ የነበረው የኤሌክትሪክ አገልግሎት ተመለሰ። በትግራይ ክልል የሚገኘው ዋነኛ የኤሌክትሪክ ኃይል ማስተላለፊያ መስመር ላይ በህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች በተፈጸመ ድንገተኛ ጥቃት ተቋርጦ የነበረው የኤሌክትሪክ ኃይል ዳግም መመለሱን የኢትዮጵያ ኤሌክትሪክ ኃይል ገልጿል። በከፍተኛ የኤሌክትሪክ ማስተላለፊያ መስመር ላይ በደረሰ ጉዳት ከማክሰኞ የካቲት 9 ቀን 2013 ዓ.ም ከሰዓት በኋላ ጀምሮ በመላው ክልሉ ከአንድ ሳምንት በላይ የኤሌክትሪክ ኃይል አገልግሎት ዳግም ተቋርጦ ቆይቷል። በወቅቱ የኤሌክትሪክ ኃይል እንዳለውም አዲጉዶም ተብሎ በሚጠራው አካባቢ ከአላማጣ መሆኒ መቀሌ በተዘረጋው ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ላይ የህዝባዊ ወያኔ ሓርነት ትግራይ ህወሓት ርዝራዦች በፈጸሙት ጥቃት ነበረ በክልሉ የኤሌክትሪክ ኃይል የተቋረጠው ብሎ ነበር። ተቋሙ እንዳመላከተው ከሆነ በክልሉ የኤሌክትሪክ ኃይል ከተቋረጠ በኋላ ባሉት ቀናት ሲከናወን በነበረው ጉዳቱን የመጠገን ስራ በተሳካ ሁኔታ በመጠናቀቁ በዛሬው ዕለት ረቡዕ በ17 2013 ዓ.ም ከቀኑ 10 ሰዓት ከ20 ጀምሮ በትግራይ ክልል ዳግም የኤሌክትሪክ ኃይል አቅርቦት ተጀምሯል ብሏል።
በደረሰበት ድንገተኛ ጥቃት ለኤሌክትሪክ ኃይል መቋረጥ ምክንያት የሆነው ይህ የኃይል ማስተላለፊያ መስመር ከዚህ ቀደም ከፍተኛ ጉዳት ደርሶበት የነበረ ሲሆን ለመጠገንም ረዘም ያለ ጊዜ እንደወሰደ ነው ተቋሙ ያመላከተው። በጥቅምት ወር መጨረሻ ላይም በትግራይ ክልል በተቀሰቀሰውን ወታደራዊ ግጭት ተከትሎ የኤሌክትሪክ ማስተላለፊያ መስመሮች ላይ በደረሰው ጉዳት ለረዥም ጊዜ የኤሌክትሪክ ኃይል መስመር ተቋርጦ የነበረ ሲሆን በክልሉ ያሉ የተለያዩ አካባቢዎችም ኃይል መልሰው ለማግኘት ረዘም ላለ ጊዜ ለመጠበቅ ተገደው ቆይተው ነበር። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ በኤሌክትሪክ ኃይል አቅርቦት መሰረተ ልማቶች ላይ በተፈጸሙ ድንገተኛ ጥቃቶች ሳቢያ ህዝቡ ከኃይል አቅርቦት ውጪ ከመሆኑም ባሻገር በሚሊዮኖች የሚቆጠር ገንዘብ የወጣባቸው የኤሌክትሪክ መሰረተ ልማቶች መውደማቸውን መገለጹ ይታወሳል። የኢትዮጵያ የኤሌክትሪክ ኃይል በደረሰባቸው ጥቃት ከአገልግሎት ውጪ የሆኑትን ለትግራይ ክልል የኤሌክትሪክ ኃይል የሚቀርብባቸውን መሰረተ ልማቶች በመጠገን የክልሉ የኤሌክትሪክ ኃይል አቅርቦትም ዳግም ወደ ስራ እንዲመለስ የማድረግ ስራ እየተሰራ መሆኑን ገልጿል። የትግራይ ክልል ጊዜያዊ አስተዳደር ባለፈው ሳምንት ባወጣው መግለጫ ክልሉ እንዳይረጋጋ ለማድረግ የሚሞክሩ የተበተኑ የህወሓት ርዝራዥ ኃይሎች እንዳሉና ህዝቡም ለነዚህ ኃይሎች መጠጊያ እንዳይሰጥ ማሳሰቡ ይታወቃል። ጊዜያዊ አስተዳደሩም በመግለጫው የተበተኑ የህወሓት ርዝራዦች ያላቸው የህወሓት ኃይሎች በህዝቡ ውስጥ መመሸጋቸውን አመልክቶ የጥፋት ኃይሉ በመንደሮችና በከተሞች ውስጥ ተሰማርተው የህዝቡን ሰላም በማናጋት ወደ ሌላ የከፋ ቀውስ ክልሉ እንዲገባ እየሰሩ ነው ብለዋል። ጨምሮም በእነዚህ ኃይሎች ላይ ሊወሰድ በሚችለው እርምጃ ህዝቡ ዳግም እንዳይጎዳ የጥፋት ኃይሎቹን አሳልፎ ለህግ አካላት እንዲሰጥ ወይም ለደህንነቱ ሲል ራሱን ከነዚህ ኃይሎች እንዲያርቅ ሲል አሳስቧል። በጥቅምት ወር መጨረሻ ላይ በትግራይ ክልል የተቀሰቀሰውን ወታደራዊ ግጭት ተከትሎ የፌዴራል መንግስት በወሰደው ወታደራዊ እርምጃ የክልሉ አስተዳዳሪ የነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች ከስልጣን በማስወገድ ጊዜያዊ አስተዳደር በክልሉ ማቋቋሙ ይታወሳል። ወታደራዊ ግጭቱን ተከትሎ በክልሉ የኤሌክትሪክ ኃይል በመቋረጡ ምክንያት የውሃ፣ የባንክ፣ የስልክ፣ የኢንተርኔት፣ ሌሎችም መሰረታዊ አገልግሎቶች ለረዥም ጊዜ ተቋርጠው ቆይተው አብዛኛውም የክልሉ አካባቢዎች የኤሌክትሪክ አገልግሎትም ያገኙት በቅርቡ እንደሆነ ነው ቢቢሲ በዘገባው ያስታወሰው። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከ2 ዓመት በላይ ለጦርነት ራሱን ሲያዘጋጅ እንደነበረ የተለያዩ መገናኛ ብዙሃን የገለጹ ሲሆን ከዚህ ጋርም በተያያዘ በጥቅምት 24 ቀን ምሽት በሰሜን እዝ ሰራዊት ላይ ድንበር እየጠበቀ ባለበት በዚያች ምሽት ድንገተኛ ጥቃት በሚሊሻዎች በኩል ሰራዊቱ ላይ በመፈጸምና የሰሜን እዝን 45 ደቂቃ ባልሞላ ጊዜ ውስጥ ተቆጣጠር ነው በማለት ከፍተኛ ውድመትም በክልሉ እንዲከሰት ምክንያት የሆነው ህዝባዊ ወያኔ ሓርነት ትግራይ ህወሓት መከላከያ ሰራዊቱም ኃይሉን ዳግም በማቀናጀት በወሰደው መልሶ ማጥቃት እርምጃ 3 ሳምንት ባልሞላ ጊዜ ውስጥ ክልሉን ሙሉ በሙሉ መቆጣጠር መቻሉንና በክልሉም ጊዜያዊ አስተዳደር መሰየሙ ይታወቃል። ከዚህ ጋር በተያያዘ ተቆርጦ የቀረ የተወሰነ የህዝባዊ ወያኔ ሓርነት ትግራይ ህወሓት አባላትም አሁን ላይ አልፎ አልፎ ጥቃት ሲሰነዝሩ እየተሰማ ነው። በተለይም በክልሉ ተማሪ የነበሩ ተማሪ ወጣቶች ወደ አዲስ አበባ ጉዞ በሚያደርጉበት ወቅት በተማሪ አውቶቡስ ላይ ጥቃት በመሰንዘር 9 ያህል ሰዎችን መግደላቸውም የቅርብ ጊዜ ትዝታ ነው። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።